Wow ሽዋው፣ አንቺንማ መጥለፍ ነበረ።
ወግድልኝ አንተ ምን አባክ ሆነህ ነው?
ገና ሩቅ ሆነሽ እኮ ነው፣ እዛ ጋር ሆነሽ እኮ ነው የተመቸሽኝ። በእናትሽ።
እንደ ወንድ ሁን፣ እንደ ወንድ፣ እንደ ወንድ።
ወንድ ወንድ ማለት እንዴት ነው?
ወንድ አታውቂም?
እስኪ ወንድ ሆኖ አሳየኝ በእናትህ።
እውነት ወንድ አታውቅም?
አንድ ቦታ እንሄዳለን። አንድ ነገር ታደርግልኛለህ። አንድ ጥጋበኛለህ፣ ሰባብረህ ሰባብረህ ትለቅልኛለህ።
አረ ምን ችግር አለ? ነይ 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 ነይ።
ኧረ በህግ፣ ኧረ እባክሽ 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 ተይ። ኧረ እንዴ! ኧረ በህግ፣ ኧረ ቀስ ቀስ። አንቺ አሌክስ፣ እስቲ እንደው እባክሽ እባክሽ በሕግ አምላክ ለመሬት እንኳን አስቢ።
አቤት፣ ስሜ አሌክስ ነው። አንቺ አሌክስ አትበለኝ። ቆይ እስከ መቼ ድረስ ላስረዳ?
ሁሌስ እንደ ወንድ ሁን፣ እንደ ወንድ፣ እንደ ወንድ።
ወንድ ወንድ ማለት እንዴት ነው?
ወንድ አታውቂም?
እስኪ ወንድ ሆኖ አሳየኝ በእናትህ።
እውነት ወንድ አታውቅም? ወንድ አታውቅም? ቆይ ጠብቂኝ ጠብቂኝ ጠብቂኝ። ምን አባሉ አንተ?
ምንድን ነው ደግሞ? ምን አድርግ ነው የምትለው ልጄ? ምን አድርግ ነው የምትለው?
እንዴ እትዬ እትዬ ምን አድርጊ ነው የምትያት?
ምን ያርግ? እንዴት እባክህ?
እስቲ አለባበሷን ይዩት እንዴ፣ ተቀየረ እኮ ይሄ አለባበሷ አሁን እንደው እስቲ
እሱንማ ነበር እኮ ውስጥ ስንጨቃጨቅ የነበረው።
እኮ።
እንዴ ቆይ ምን አድርግ ነው የምትሉኝ?
እንዴ ምን እንደ ወንድ ሁን፣ እንደው እኔ እኮ ምን ኧረ
እንደ ወንድ ሁን። ምን ይሻለኛል? አሁን ምን ይሻለኛል? ይሄን ልጅ እንደው ምን ላድርገው?
እትዬ እናቴ ይኸውልህ፣ የሚሻለውማ ጸበል ነው፣ ጸበል።
እንደው ምን ይሻለኛል? ምን ላድርገው?
ይሄ መንፈስ እኮ ነው። ይሄ የሰዶም አለ አይደል? የሰዶም መንፈስ። ውይ ለካ መጽሐፍ ቅዱስ አያነቡም እትዬ። ይሄ ምንድነው globalization የሚባለው? ይሄ መንፈሱ ወንድ ለወንድ፣ ሴት ከሴት ጋር።
ምን አይነት
ይኸውልህ እትዬ
አበስኩ ገበርኩ ፈጣሪ፣ ምን ጉድ ነው የምታሰማኝ? እንደው ምን በደልኩ ጌታዬ? እንደው ምን ጉድ ነው የሚያሰማኝ?
እርሶማ ምን አደረጉ?
ምን ነው ምን ነው ምን ነው ምን ነው?
እትዬ
የኢትዮጵያ ላይ ምንድን ነው የተነዛባት? ምንድን ነው? ምን ጉድ ነው?
እትዬ እስቲ ይኸውልህ እርሶ ምን አደረጉ? እርሶ እኮ ምንም ያደረጉት ነገር የለም። ይሄ አሁን ፈረንጆቹ ያመጡት ጣጣ ነው። ይሄ ሰለጠኑ ብለው globalization ዓለምን ከዓለም አገናኘን ብለው ወንድን ከወንድ ሴትን ከሴት አዳበሉት፣ መንፈስ አደረጉት። እና ይኸውልህ ነጮቹ እንዴ ይኸው ሀገራችን ላይ እኮ እንዳለ ተሰደዋል።
እነማ?
ወረሩን እኮ፣ ወረርሽኝ በሉት ትዬ። ስለዚህ እኮ ነው አሁን ወንዶቹ አለባበሳቸው ተቀይሮ እንደ ሴት፣ ሴቶቹ ደግሞ እንደ ወንድ ተምታታል። በቃ።
ጉድ ጉድ! እንደምን ጉድ ነው? እንደምን ጉድ ነው? እንደምን ጉድ ነው?
እትዬ።
እኔማ ይምጣት በሚጥሚጣ ነው ማጥነው። እኔ የምልህ ሴቶቹ ደግሞ ምን አደረጉ?
ሴቶቹ ምን የሚያደርጉት አለ? ለማንኛውም ቁጭ በሉ እትዬ፣ ቁጭ በሉና እናውራው። ይኸውልዎት እትዬ፣ ሴቶቹ እንትን ነው፣ ምን ሚጥሚጣ አይደለም። ሚጥሚጣ እኮ ጥሩ አይደለም። ለነገሩ ሚጥሚጣ ያድነው ሴቶቹ ከወንዶቹ፣ ወንዶቹ ከሴቶቹ እንዳለ ተምታቷል። ዓለም እንዳለ ተቀላቅላለች። አሁን ስራቸው እንደዚህ ሽክ ብለው ሱሪያቸውን አውልቀው ዝቅ አድርገው የሚገኙት በየሆቴሉ ነው፣ በየጭፈራ ቤቱ ነው። ሴቶቹን ከወንዶቹ፣ ወንዶቹን ደግሞ ከሴቶቹ ማንነታቸውን አስለቅቆ በቃ አስጠፍቷቸዋል። ሌላ ዓለም ውስጥ ገብተዋል። ይቺ የቃል ኪዳን ምድር የሆነችውን ኢትዮጵያ ይቺን ምድር እንደው የሆነ በሰዶም መንፈስ ውርር አድርገዋት ሊያበላሿት እኮ ነው። ትዬሜ እንዴ ትዬሜ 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 እንዴ ኧረ ሰው አለ ትዬሜ ኧረ ሰው አለ ትዬሜ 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 ትዬሜ።
ሽዋ አንቺንማ መጥለፍ ነበረ።
ወግድልኝ አንተ ምን አባክ ሆነህ ነው?
ገና ሩቅ ሆነሽ እኮ ነው፣ እዛ ጋር ሆነሽ እኮ ነው የተመቸሽኝ። በእናትሽ።
ደግሞ ተመቸው አይተኝ ነው የምመቸው። እኔ ለራሴ ልቤ ላይ ተሰንቅሮ የሚያስቸግረኝ ጉዳይ አለብኝ። እንጂ ትወደኝ የለ?
ያው እንዴ።
እንዲሁ በጣም ነው የምትወደኝ።
ያው ነፍሴ እስከምትወጣ ነው አንቺን የመሰለሽ ቆንጆ።
እንዲሁ ደልዬ ሰው እንዲህ በአንዴ ነፍስ ወጣች እያለ እሱ ምን ጋርዶበት ነው? አንድ ቦታ እንሄዳለን። አንድ ነገር ታደርግልኛለህ። አንድ ጥጋበኛ አለ፣ ሰባብረህ ሰባብረህ ትለቅልኛለህ።
አረ ምን ችግር አለ? ነይ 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 እንሄዳለን።
እሺ እንዴት ነሽ?
እንዴት ነህ ደለለኝ?
ደህና ነሽ?
ደህና ነኝ።
ስራውን ለመድሽ?
አዎ እንግዲህ እግዚአብሔር ይመስገን ጥሩ ነው።
አይ ጎበዝ፣ ጥሩ። Hello፣ አቤት ነኛ። ቤት እስከ 2000 ብር እኮ ድሮ ቀረ እኮ። አሁን ምናልባት እሱም ከተገኘ 4000 ብር ወይ 6000 ብር አካባቢ ነው የሚሆነው። ቤት እኮ ጠፍቷል እንዴ! ሰው በየጎዳናው በየመንገድ እየኖረ አይደለም እንዴ? በአንድ በኩል ሲሰበሰብ በአንድ በኩል ደግሞ ይበተናል። ተከራዩ በዛ፣ ወጣቱ የት ይግባ የት ይኖር? አይ የሚከራይ ቤት ለማንኛውም የለም። እሺ ግን ለነገሩ ያው የሚከራይ ከሆነ እንግዲህ እሱም ደሞዙም ሁሉንም ተመጣጥኖ እንግዲህ እሱ የራሳችሁ ጉዳይ ነው። ያው የምችለው አንተ ስለሆንክ የምትኖረው እስከ 4 እስከ 6 ይፈለጋል። እሺ የሚገርም እኮ ነው።
ምንድን ነው የሚለው?
ቤት ጠፍቷል። እኔ የምልሽ እንደው ይሄ መብራት በፈረቃ ነው ምናምን ነገር የሚሉት ነገር ዝባዝንኪያቸውን አስቀሩት እንዴ?
ኧረ ትክክል ነው፣ ትክክል ነው። ይገርምሃል መብራት በፈረቃ መሆኑ ቀርቷል። ነገር ግን ውሃ በፈረቃ መሆኑ እንደቀጠለ ነው የሚባል ነገር ሰምቻለሁ።
ኧረ በዲያ እንደው አሁንስ እንደው አንዱን ቀነስን ሲሉ አንዱን ደግሞ አንዱን አስተካከለ ሲሉ አንዱን ያጣሙታል።
ሰምቻለሁ።
ምን ይሻላቸዋል? ኔትወርኩ መጣ ሲባል ደግሞ የሆነ ነገሩን ይጎምዱታል። ወገብ ወገብ ዛራውን እያሉ እኔ የምልሽ ውሃ መብራት እየተሸጠ ነው ሲባል ሰምቻለሁ። ልበል
ኧረ ተው።
አይሸጥም እንዴ? አይ ይሸጣል ሲባል ሰምቻለሁ። ውጪ በሆነ መንገድ እሱም እየተቆራረጠ አይሸጣልም፣ ይሸጣል ግን ተሽጧል። እሱ የሚገርሙ እኮ ናቸው።
ሌቦች! እኔ ግን አንድ እውቀት አለኝ ደለለኝ፣ አንድ እውቀት አለኝ።
ምን? ኧረ ቆይ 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 እንዴ አንቺም ደግሞ እንደ ኢንጂነሮቹ እና እንደ ዶክተሮቹ የስራ እድገት ደሞዝ ይጨመርልኝ ብለሽ ስራ አድማ ላደርግ ነው ልትይኝ እንዳይሆን።
ኧረ ደለለኝ አይደለም፣ ይኸው አይደለም እንዴ። ግን በቃ የኑሮ ውድነቱን እንደምታየው ነው። የኑሮ ውድነቱንና ለእኛም ደግሞ ደሞዝ ይጨመር ባይ ነኝ።
እሱም ቢሆን ይኸውልሽ የኑሮ ውድነቱ የሚቀንሰው እየተሰራ ነው እንጂ ስራ እያቆሙ አይደለም። ከእንደገና በኢንጂነሮቹም በሌሎቹም በሌሎቹም እየተከታተለ ሄደ። ቆይ እኔ የምለው አንድ ዶክተር ስራ ሲያቆም ስንት በሽተኛ እንደሚታመም ረስተሽው ነው እንዴ? የኑሮ ውድነቱስ እንደው ቢሆንስ እሱስ እንኳን ቢሆን ቆይ ስራ በማቆሙ አድማ ሰዓት ስንት በሽተኛ አንድ ዶክተር ስራ ቢያቆም ስንት በሽተኛ ታሞ እንደሚመጣ ኢንጂነሮቹም በይ ሌሎቹስ ቢሆን ኧረ እንደውም አንቺ ራስሽ ብትሆኚ እንዴ አንቺ ስራ አቆምሽ ማለት እኮ ስንት ስራ አጥ ስራ ባለማግኘት ሰበብ እንዲሁ ሲንከራተት ስንት የተማረ ማህበረሰብ ሲንከራተት እኮ ነው የሚውለው። ስለዚህ ይኸውልሽ አንቺም ጸሐፊነትሽን እኔም ደግሞ አለቃነታችንን ሳንረሳ ተከባብረን መስራት ይሻላል። አይዞት እንዴ እትዬ እንደው እኮ ፍንችር እኮ ነው ያሉት። አይዞት አይዞት አይዞት። አዎ አዎ፣ አዎ፣ ይገባሉ። ገባ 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 እትዬ ገባ።
ቀስ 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 በገዛ እጅ እኮ ነው ደገፍ ባረገው በገዛ እጅ ጥሩ ነበር።
አይዞት አይዞት በቃ።
በቃ በቃ።
አዎ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው እናቴ? ምን ነው እንደዚህ ሆንሽ?
እንዲሁ አቃዥቼ ነው ደልዬ፣ እንዲሁ ይቅር በለኝ። አቃዥቼ ነው፣ ይቅር በለኝ።
ቅዠት? ወይ በስመ አብ። ምን እባክሽ እትዬ እኮ በተቀመጡበት ፍንችር ብለውብኝ እኮ እያሸዋቸው እኮ ነው የመጣሽው። ይሄ ደግሞ ማለት
ወይ ሳላስተዋውቅ እንዲሁ በአንዴ አይቶኝ ወደድኩሽ አለኝ ልጅ።
ማንን?
አዎ ልጅ።
የኔን ትልቆ አንተ ልቀቅ።
ማሚ ማሚ ማሚዬ ምን ሆንሽ?
ምንም አልሆነችም። እንዴ ምን እንደው
እንዴ አንተ ቤቴ እንዴት ልታገኘው ቻልክ?
ነገርኩትም ቅድም ይሄ መንፈሱ ይዛመታል።
እሱ ደግሞ ማን ነው?
ጓደኛዬ ነው። ተጣልተን ነበረ።
ቅድም የተናገርኩት ይሄ መንፈሱ ወንድ ለወንድ